አሲና በል አሲና ገናዬ አሲና በል።
በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እንላለን። ቅዳሜ ከሰዓት እንደቀጠለ ይገኛል። እንግዳ ሰዓት ላይ ነን። ዮናስ አያሌው የበዓል ልዩ እንግዳችን ነው። ዮናስ ከ12 ዓመታት በላይ በተለያዩ ጋዜጦችና መጽሔቶች ላይ ሰርቷል። የታሪክ ዘጋቢ ነው። ዮናስ እንኳን አደረሰ፣ እንኳን በሰላም መጣ።
እንኳን አብሮ አደረሰን። በጣም አመሰግናለሁ ስለጋበዛችሁ።
እናመሰግናለን።
በዓል እንዴት ነው?
በዓል አሪፍ ነው፣ እግዚአብሔር ይመስገን አሪፍ ነው።
በየቤታችሁ ሆናችሁ ይሄን ፕሮግራም የምትከታተሉ ከገና በዓል ጋር ተያይዞ ብዙ ጊዜ የሚነሱ ነገሮች አሉ። የዘመን አቆጣጠር አይደለ? የምዕራባውያን የኛ የኢትዮጵያውያን ደግሞ የራሳችን የሆነ የዘመን አቆጣጠር አለና የትኛው ነው ትክክል ከሚለውን ጀምር እስኪ።
በመጀመሪያ ደረጃ ያው ዘመንን ለመቁጠር መጀመሪያ ዘመን ምንድነው? ይሰፈራል፣ ይቆጠራል፣ ይለካል፣ ይመተራል። ዘመን ማለት እነዚህ ደግሞ የሚቆጠሩት በምንድን ነው? በማይክሮ ሰከንድ፣ ሰከንድ፣ ደቂቃ፣ ሰዓታት፣ ቀናት፣ ሳምንታት፣ ወራት፣ ዓመታት እየተባሉ በእነዚህ ይለካሉ። የእነዚህ ግን ዋና መለኪያዎች ምንድን ናቸው? የምንለው በፀሐይና በጨረቃ ይለካሉ ማለት ነው። ይህንን ነገር ቀደምት ኢትዮጵያውያን በዚህ መንገድ ዘመናትን እየቆጠርን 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 እስካሁን ያለንበት ደረጃ ላይ ደርሰናል ማለት ነው።
ለምን ተለያየ ታዲያ? አሁን ምዕራባውያን 2022 አከበሩ አይደል? አሁን እኛ ደግሞ 2014 ነን ያለነው።
በመጀመሪያ ደረጃ ምን አይነት አቆጣጠር አለ መሰለሽ? እኛ ለምሳሌ የመጀመሪያ የዘመን አቆጣጠር እኛ ቆጥረናል ነው የምንለው። ለመሰለሽ ከጥፋት ውሃ የአዳም ሰባተኛው ትውልድ የሆነው ሄኖክ ነበር። ሄኖክ ስለ ፀሐይ፣ ስለ ጨረቃ፣ ስለ መላክ፣ ስለ ነፋሳት፣ ስለ መጪው ሁሉ ዘመን ጽፎ ነበር እና በኢትዮጵያ ኦርቶዶክስ ሊቃውንቶች ምን ይባላል? ሄኖክ ፀሐይ በምህዋሯ ላይ አንድ ዙር ዙራ ስትመጣ 364 ቀናት አለ ብሎ ሄኖክ አስቀምጦ ነበር። ከዛ ከሄኖክ በኋላ ደግሞ ያው በእኔ ጥናትና በእኔ የኖህ መርከብ በኢትዮጵያ አረፈች፣ ኖህ በኢትዮጵያ ነግሶ ነበር። ከዛ ካም፣ ከዛ ኩሽ፣ ከዛ ሰብታ አለ። ሰብታ ደግሞ የዛሬ 4545 ዓመታት አካባቢ ይሄን አጠናና የሄኖክ ምን አለ፣ ፀሐይ በምህዋሯ ላይ ሙሉ ዙራ ለመምጣት 365 ቀን ከ15 ኬክሮስ ከ6 ካሊት ይፈጅባታል ብሎ እኛ ሄኖክ ደግሞ ይሄን ሰብታ አስቀመጠ። በዚህ መንገድ እኛ ዘመን ስንቆጥር ሌላ ዓለማት በምን ይቆጥሩ ነበር? የግብጾችን ዘመን አቆጣጠር ይቀርሙ ነበር። ግብጾች ደግሞ ሶስት ወቅት አላቸው። ምን አይነት ወቅት አላቸው? ክረምት አላቸው፣ ጸደይ አላቸው፣ በጋ አለ። 120 120 ቀን ይሉና 360 ቀናትን ይቆጥሩ ነበር። ስለዚህ በአንድ ዓመት ውስጥ አምስት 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 ቀናትን ይሳሳቱ ነበር ማለት ነው። በዚህ መንገድ ግን ሌሎች እነ ሮም እነ ግሪክ የማንን ካላንደርና ዘመን መቁጠር እንዲጠቀሙ ነበር? የግብፃውያንን ይጠቀሙ ነበር። በዚህ መንገድ እየተቆጠረ እያለ ከክርስቶስ ልደት በፊት በ775 ግሪኮች እነሱና የግብጾች የዘመን አቆጣጠር ስህተት አለው፣ ስለዚህ 365 ቀን ነው ፀሐይ በምህዋሯ ላይ የምዞሯ ብሎ ዘመን እነሱ ስንት ብሎ መቁጠር ጀመሩ መሰለሽ? አንድ ብሎ መቁጠር ጀመሩ።
የእስካሁኑ ስህተት ነው ብሎ
የነሱ የግብጾች ስህተት ነው። 360 ቀን ስለሚመጣ 120 120 ቀን ስለሚመጣ ለሶስት ስለሚከፍቱ ማለት በእንደዚህ አይነት መንገድ እየቆጠሩ ነው። በ753 ሮማውያን ሮምለስ የሚባል ንጉስ ነበራቸው። አዎ ልክ ናቸው ግሪኮች፣ የግብፃውያን የዘመን አቆጣጠር ስህተት ነው አሉና እነሱም ደግሞ ዘመናቸውን አንድ ብሎ መቁጠር ጀመሩ። ስለዚህ በዓለም ታሪክ ጸሐፊዎች ግሪኮችና ሮማውያን ስለሚበዙ ዘመንን እኛ 365 ቀናትን እኛ ነን የጀመርነው ብለው አንድ ብሎ መቁጠር ጀመሩ። ይሄ ግን ትልቅ ስህተት ነው። ሄኖክን ትችልሽ፣ ኖህን ትችልሽ፣ ካም ትችልሽ፣ ኩሽን ትችልሽ፣ ከሰብታ እንኳን ስንጀምር እኛ ግሪኮችን ዘመን በመቁጠር 1770 ዓመት እንቀድማቸዋለን። በዚህ መንገድ እነሱም እኛም እየቆጠርን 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 መጣ። ሲቆጥሩ ነበር። እኛውን በምን ቆጥሩ ነው? 12 ወርን 30 30 30 ይሉና ጳጉሜን አምስት ይሏታል። ክርስቶስ ሊወለድ 46 ዓመት ሲቀር ጁሊየስ ቄሳር ተነሳና ጳጉሜን በተናት። ምን ብሎ በተናት? አንድ ወር 28፣ አንደኛው የሆነ ወራትን 29፣ የሆነ ወራትን 30፣ የሆነ ወራትን 31 አለ። ግን በደንብ በታሪክ ተንትኖ ፀሐይን ጨረቃን ብጥርጥር አድርጎ የቆጠረውና ምን ሰብታ calendar መባል ሲገባል የ Gregorian calendar ተባለ። በዚህ መንገድ እየሄድን እየሄድን ያለ እኛ መድኃኒታችን ኢየሱስ ክርስቶስ ሲወለድ ዘመናትን ከሄድና ዘጋንና ምን ብለን አንድ ሁለት ሶስት መቁጠር ጀመር። እኛ ዘግተን ክርስቶስ አንድ ብለን ዘግተን 284 ላይ ስንደርስ 34 ነገስታትን አንግሰን ነበር። ከዛ በኋላ 284 ላይ ዘመነ ሰማዕታት ያበቃና ምን ተባለ? ካሁን በኋላ ምን ይባል? ይህንን ዘመናችን አንድ ብለን እንቁጠራሉ። ስንት ሆነ?
ሁለተኛ ስህተታቸው ማለት የመጀመሪያው ዘመንን ሳይጀምሩ እኛ ጀመርን በማለታቸው ነው። ሁለተኛው ደግሞ ዘጉና 280 ላይ ካላንደራቸውን አንድ ብሎ መቁጠር ጀመሩ። በዚህ መንገድ እኛም እነሱም እየቆጠርን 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 ስድስተኛው መቶ ክፍለ ዘመን ላይ እነዚህ ሰማዕታት ዋጋ የከፈሉት ለመድኃኒታችን ለኢየሱስ ክርስቶስ ነው። ስለዚህ ዘመናትን መቁጠር ያለብን ምንድን ነው? ከክርስቶስ ልደት ነው አሉ። ስለዚህ በኋላ እሺ እንቁጠር አለ። በዘመነ ሰማዕታት ሐዋርያት ተገድለዋል፣ ቤተክርስቲያናት ገዳማት ጠፍተዋል፣ መጽሐፍቶቻቸው ጠፍተዋል። ስለዚህ እንዴት ይቁጠሩ? ዲዮናስዮስ ዲዮስኮረስ የሚባል የስነ መለኮት ምሁር ነበር። እሱ አጥንተና ተባለ። ዲዮናስዮስ ዲዮስኮረስ ዘመናትን አጥንቶ ሲመጣ ከክርስቶስ ልደት 7 ዓመት ጨምሮ መጣ። 7 ዓመት ለምሳሌ የ10 ዓመት ህፃን 17 ዓመት እንደማለት ነው። አሁን ስንት ሆነ? በዚህ መንገድ አመጣ፣ ለንጉሱ አመጣ፣ አጸደቀ። ዘመናቸውን ስንት ከኛ 7 ዓመት ቀድሞ አንድ ብሎ መቁጠር ጀመሩ። ሶስተኛ ስህተታቸው ነው። በዚህ መንገድ እኛም እነሱም እየቆጠርን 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 16ኛው መቶ ክፍለ ዘመን በተለይ በ1582 ዓመተ ምህረት ላይ የስነ መለኮት ምሁራን ይነሱና ምን አሉ? ምዕራባውያን የሚቆርጡት የሚቆጠረው ቀን ምንድነው? ቀኑ ስህተት አለው። ቀኑ ስህተት አለው። ስለዚህ ምን ቀኑ ይስተካከል ብሎ ለነበረው ንጉስ ይህን ነገር አመጡ። ከዛ ሲያመጡም ምን አሉ? ጥቅምት 5 ነበር፣ ጥቅምት 4 ነው። በንጋታው ስንት የሚለው ጥቅምት 5 አይደል የሚለው ጥቅምት 15 ነው አሉና 10 ቀን ጨመሩ። ስንት ተሳሳ? አራት ጊዜ ተሳሳቱ። በዚህ መንገድ እኛም እነሱ ዘመንን ምን ያለ እየቆጠርን መጣ። ለዚህ ትልቅ ማስረጃ አለኝ። ዘመናትን እነሱ ለመሳሳታቸው በዓለም የፖፕ ቤኔዲክት የሚባሉ ትልቅ የስነ መለኮት ጸሐፊ የምዕራባውያን ዘመን ስህተት መሆኑን መጽሐፍቶቻቸው ላይ ማለት ነው። የዓለምን የዘመን አቆጣጠር በማጥናት ጆ ባርተን ዳይናሰስን የሚያክል የለም ብሎ ምዕራባውያን ይነገርሉታል። ጆ ባርተን ዳይናሰስ ምን ያለ መሰለህ? የምዕራባውያን የዘመን አቆጣጠር ስህተት አለው ብሎ ይናገራሉ። የእኛ ዘመን ትክክል ለመሆኑ የአማራ ፈለቢሾ መጽሐፍ መመልከት ትችላላችሁ። ከዛ የሊቀ ጠበብት ጌታሁን ጉባኤን መጽሐፍቶች ምታለ መድኃኒታችን ኢየሱስ ክርስቶስ ከተወለደ 2022 ዓመት አይደለም፣ 2014 ዓመተ ምህረት ነው።
መልካም፣ እንግዲህ ከገና በዓል ጋር በተያያዘ የሰብአ ሰገሎች ነገር ሁልጊዜም ይነሳል እና እስኪ ስለ እነሱ ማንነት እናንሳ። ሰብአ ሰገል ማንነታቸው ምንድን ነው?
ሰብአ ሰገል ማለት ነው። መጀመሪያ ከሰብአ ሰገል ከማንሳት በፊት ታሪክ ወደ ኋላ ልምጣላችሁና ሄኖክ ዘመንን ቆጠረ፣ ከዛ ሰብታ ቆጠረ። ሰብታም ፀሐይ ማለት ሄኖክ ፀሐይ ጨረቃን ተመራምሮ ቆጠረ። ከዛ በኋላ ሰብታ ቅድም ባልኳችሁ መሰረት ቆጠረ። ከዛ በመቀጠል ደግሞ ማንን ቆጠረ? የዛሬ 4000 ዓመት የነበሩ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት አንድሮሜዳ፣ ሴፌዩስ እና ካሶፒያ ስለ ፀሐይ ስለ ጨረቃ በመመራመራቸው ነው በማጥናታቸው ዓለም ላይ ከ88ቱ ህብራተ ከዋክብት ውስጥ ሶስቱ ኢትዮጵያውያን ተብለው ስማቸውን ተሰይሞላቸዋል። የዛሬ ደግሞ 3900 ዓመታት አካባቢ ነበር ኢትዮጵያዊ ሀመነስ የሚባል የስነ መለኮት ምሁር ነበር። በዓለም ላይ 16 ፕላኔቶች አሉ፣ መሬት እንጂ ፀሐይ አትዞርም ብሎ የጻፈ ከፍተኛ ስለ ፕላኔቶች ጥናትና ምርምር ያደረገ ባለሙያ አለ። የጻፈው መጽሐፍ አለ። ዓለም ገና 12ኛዋን ፕላኔቷን እንኳን በቅጡ እንኳን አግኝታ አልነገረችንም። እኛ ይሄ ነበር። ከዛሬ ደግሞ የዛሬ 3700 ዓመታት አካባቢ የነበር ኢትዮጵያዊ ደሸት የሚባል ምን ነበር? ስለ ፀሐይ ስለ ጨረቃ እየተመራመረ ነበር። ከዛ በኋላ ደግሞ ክርስቶስ ሊወለድ ስንት ዓመት ሲቀረው፣ 2 ዓመት ሲቀረው የተነሱ ሰብአ ሰገሎች አሉ። ከክርስቶስ በኋላ ልደት በኋላ ደግሞ ታላቁ ሊቅ የሙዚቃ ወይም የዜማ ሳይንቲስት የሚባሉ ቅዱስ ያሬድ ደግሞ ክረምት፣ ጸደይ፣ በጋ፣ በልግ ብሎ ወራትን ለአራት ከፍሎ 91 ቀን ከሁለት ካሊት ብሎ ከፍሎ ምን መሰራት እንዳለበት፣ ምን ለአምላክ ዝማሬ መቅረብ እንዳለበት እያንዳንዷን ነገር ተንትኖ ምን ያስቀመጠልን ቅዱስ ያሬድ ነው። የዛሬ 3700 ዓመት በፊት ኢትዮጵያዊ ደሸት ነበር። በጣናና በዘው ሐይቅ ላይ ቴሌስኮፕ ሰርቶ ይመራመር ነበር። የሆነች ኮከብ አገኘ። እቺ ኮከብ አግኝታ እቺ መድኃኒታችን ኢየሱስ ክርስቶስ የምትመራን ኮከብ ነች አለ። ከዛ በዚች በምትመጣው ኮከብ ኮከቧና ጨረቃ እኩል ማታ በሚል ምስል ታሳየዋለች። ምንድን ነው? ከፀሐይ ሰባት እጅ የምታበራ ሴት ሕፃን ታቅፋ ከጎኗ ሽማግሌ ይዞ ያትና ስሎ ያስቀምጣል። የሆነ ቀን ደግሞ ከፀሐይ ሰባት እጅ የምታምር ሴት ሕፃን አዝላ አህያ ላይ ተቀምጣ ከፊት የሆነ ሽማግሌ ሰውዬ ከኋላ ደግሞ የሆነ ሴት ቆማል። ይሄ እቺ ኮከብ ካለችበት እንቅስቃሴ ስታደርግ የዓለም መድኃኒታችን ኢየሱስ ክርስቶስ ይወለዳል ብሎ ነበር ክርስቶስ። በዚህ መንገድ የደሸት ተከታዮች ነበሩ። ክርስቶስ ሊወለድ 2 ዓመት ሲቀረው ኢትዮጵያውያን ሰብአ ሰገሎች ተነሱ፣ መጡ።
ማን መጣ? ክርስቶስ ከመወለዱ 6 ዓመት በፊት ኢትዮጵያዊ እጅግ ቅን፣ እጅግ መልካም፣ ህዝቦቹን ወገኖችን በቅንነትና በታማኝነት የሚያገለግል፣ እግዚአብሔርን በራእይ የሚያነጋግር ኢትዮጵያዊ ንጉስ ባዜል የሚባል ማለት ሰብአ ሰገሎች መጡና የዓለም መድኃኒታችን ኢየሱስ ክርስቶስ ሊወለድ ነው እና ምን ልንሄድ ነው አሉት። ልክ ነው። በምን አወቃችሁ? የደሸትን ታሪክ ነገሩት። ሂዱ አደራችሁ እንዳትቀሩ፣ ክርስቶስ እንዳገኛችሁት ነው አለው። እነዚህ ሰብአ ሰገሎች የኮከብ እየመራቸው ወዴት ሄዱ?
ወደ እስራኤል።
ወደ እስራኤል ሄዱ። እስራኤል እንደገባው ከኢየሩሳሌም 8 ኪሎ ሜትር ቤተልሔም ሲገባ ያ ኮከብ አምድ ተክሎ የቤተልሔም ዋሻ አሳያቸው። እንዴት የዓለም መድኃኒት ኢየሱስ ክርስቶስ እንዴት ቤተ መንግስቱ አይወለድም አሉ። አይ ጥበበኞች ናቸው፣ አዋቂዎች ነው። ሲገቡት መድኃኒታችን ኢየሱስ ክርስቶስ ተወልዶ አገኙት። በዓለም ላይ ለመጀመሪያ ጊዜ አምላክ ሰው ሆኖ ያገኘነው እኛ ኢትዮጵያውያን ነን። አምላክ ፊት አምላክ ሰው ሆኖ ከመላእክት ጋር ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው የዘመሩ ኢትዮጵያን ሰብአ ሰገሎች ነው። አምላክ ሰው ሆኖ አቀፉት፣ ሳሙት፣ ሰገዱለት። እነዚህ ለመጀመሪያ ጊዜ አምላካችን ያየነው እኛ ኢትዮጵያውያን ነን ነው። ስለዚህ እነዚህ እኛ ነን ሰብአ ሰገሎች ማለት ነው።
እርግጠኛ ነኝ ሰዎች ይህንን ታሪክ ሲሰሙ የትኛው መጽሐፍ ላይ ነው ያለው፣ የትኛው ታሪክ ነው ይሄንን የሚነግረን ብለው ማየት የሚፈልጉ ይመስለኛል። እንደው እነዚህ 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 መጽሐፎች ላይ አለ ይሄ ታሪክ ብለህ ብትጠቅስልን ደስ ይለኛል። ሌላው ስለ ዘመን አቆጣጠር ስናነሳ እንግዲህ መጀመሪያ ዘመን የሚለካው በፀሐይና በጨረቃ ነው ካልን ግብፃውያን ናቸው የመጀመሪያዎቹ በፀሐይና በጨረቃ ዘመን መቁጠር የጀመሩት የሚል ታሪክ አለ። በዛ ደግሞ አንተ አትስማማም አይደለ? ስለዛም እስኪ ያንሳለን።
የመጀመሪያ ስለ ግብፃውያን calendar የሚለው የመጀመሪያ ግብፅን መጀመሪያ ማነች አገር የሆነችው ማለት ነው። ከዛሬ 5000 ዓመታት በፊት እኮ ኦሳይረስ የሚባል ንጉስ ነበር። የአባይን ወንዝ ከመነሻው እስከ መድረሻው ጉዞ ባደረገባቸው በዛሬዋ ሱዳንና በዛሬዋ ግብፅ ግራና ቀኝ አባይ በሚፈስባቸው ረግረጋማ ስፍራ ነበር። ያ ረግረጋማ ስፍራ ላይ አዝርቶች፣ ተክሎች ቢዘሩበት ምን ይሆናሉ? ትልቅ ምርት ይገኛል ብሎ ስለ ከዛሬዋ ኢትዮጵያ ምን ሰዎችን አምጥቶ አሰፈረ። እነዚህ ኢትዮጵያኖች ከዛ በኋላ በመጋባት በመወለድ በዙና ምን አደረጉ? የግብጾችን ምን አደረጉ? የግብፅን ፒራሚዶች ገነቡ፣ calendar ን ፈጠሩ፣ የሬሳ ማድረቂያ ፈጠሩ፣ መድኃኒቶችን ፈጠሩ፣ ትልልቅ ምህንድስናዎችን ሰሩ። እነዚህ ቀደምት ኢትዮጵያውያን ናቸው። ለዚህ የዓለም ታላቋ የታሪክ ተመራማሪ ዶክተር ድሩሲላ ዊስተን ትላለች፣ ፈርዖኖቹ ሁሉ ኢትዮጵያውያን ናቸው ትላለች። ዶክተር ጴጥሮስ ደግሞ የጻፉት ደግሞ ኢትዮጵያ ግብፅን ፈጠረቻት የሚለው መጽሐፍ መመልከት ይችላለን። እሱ ልተውልሽ ከፈለሽ። የዓለም የታሪክ አባት የሚባለው ሄሮዶትስ ሄጄ ምን ይላል? ግብፅ ሄጄ የግብፅ ቀሳውስት 18 ፈርዖኖች አስክሬን አሳዩኝ፣ ኢትዮጵያውያን ኩሾች ናቸው ብሎ ነገሩን ብሎ ጽፎልናል። ይሄ ነገር ሌላው ደግሞ genetic ምርመራ ተደርጎበታል። እነ ካሻፕ፣ እነ ቱቲሚስ፣ እነ ቲያራቅ፣ እነ ራምሲስ አኬንቶ ፈርዖኖቹ ብትይ ፊታቸው፣ color ኣቸው፣ አቋማቸው ሁሉ እንደሆነ ኢትዮጵያውያን ኩሾች ናቸው። ስለዚህ የግብፅ calendar ነው የሚባለው። ይሄኛው በሁለት ስለሚሆን ላይኛው ግብፅ እና ታችኛው ግብፅ፣ ላይኛው ግብፅ እኛ ኢትዮጵያውያን ነን፣ ታችኛው ግብፅ ደግሞ እነሱ ናቸው። 100 120 ቀን የቆጠሩትም የእነሱ ነው። ግን የእነሱ ስህተት ነው። ፀሐይ ምህዋሯ ላይ 365 ቀን ከ15 ኬክሮስ ከ6 ካሊት ነው ብለን እኛ ነን የያዝነው። ስለዚህ ትክክለኛው የኛ ነው ማለት ነው።
እዚሁ ጋር አያይዘህ አንድ ነገር ብታነሳልን ደስ ይለናል። ዘመናትን ለሁለት የከፈሉት ኢትዮጵያውያን ናቸው የሚል ሀሳብ አለ። ማስረጃውን እስኪ በጣም ባጭሩ ንገረን።
ከክርስቶስ ልደት በፊት ኢትዮጵያዊ ንጉስ ባዜል ነግሶ ነበር። ባዜል ከነገሰ በኋላ ቅድም እንደነገርኳቸው ሰብአ ሰገሎች መጡ። አምላክን ልናየው ልንሄድ ነው አሉት አይደለ? ሄዱ፣ አምላክን አገኙትና ወዲያው ነው የመጡት። መጡና ነገሩት። ባዜል ማድረግ የሃይማኖት ሊቃውንቶችን ይዞ፣ የሃይማኖት አባቶች ይዞ፣ ራሱም ሆኖ ሰብአ ሰገሎች ሱባኤ ገባ። አምላክ በራእይ ምን ታየው? እንደተወለደ አየው። ስለዚህ ምን አለ መሰለህ፣ ከዚህ እሱ ክርስቶስ ከመወለዱ 6 ዓመት አይደል? 6 5 4 3 2 1 አለ። ይሄ ከክርስቶስ ልደት በፊት ይባል። ከዚህ በኋላ ደግሞ ከክርስቶስ ልደት በኋላ ይባላልና 1 2 3 4 አለ 9 ዓመት ነግሶ ለተረኛው ንጉስ ምን አለ አስረከበ። ስለዚህ ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ ብለን ዘመናትን የከፈልነው እኛ ነን። ለምን መሰለህ? እኛ ይህንን ዘመናትን ከፍለን እኛ ይህንን ዘመናትን ከፍለን እያለ ክርስቶስ በእስራኤል አረጋዊ ቅዱስ ዮሴፍ ቤት ከእናቱ ከቅድስት ድንግል ማርያም ጋር እየኖረ አያውቁትም ነበር። ክርስቶስ የ2 ዓመት ልጅ እያለ ምን ዘመን ላይ ሄሮድስ አይደል በዛን ዘመን የሚያስተዳድር ነበር። ምን አደረገ? የክርስቶስ መወለድን ወሬ ሰማ። ከዛ በኋላ የሃይማኖት የእስጢፋኖስን አባት ቅሎጳን፣ ኒቆዲሞስን ሰበሰበና የሃይማኖት ሊቃውንቶች የክርስቶስን መወለድ ምን አሉ አጥኑ ነገሩኝ። ከዛ በኋላ የትንቢት መጽሐፍቶችን ቁጭ አድርጎ ክርስቶስ ከተወለደ 2 ዓመት መሆኑን ምን አደረገ? አወቀ። ከ2 ዓመት በታች ያለ ህፃናት ሁሉ እንዲገደሉ አደረገ። ይህ በሚደረግበት ጊዜ ዮሴፍን ምናልባት እናቱና ህፃኑ ይዘው ወደ ምናል ወደ ግብፅ ሽሽ አለው። ስለዚህ እኛ ዘመናትን ከ2 ዓመት ለሁለት ከፍለን እያለሁ እነሱ ክርስቶስን ምን አያውቁትም። እንደው በመጽሐፍ ቅዱስ ላይ ስልኮ ጴጥሮስ ነው አይደል? እኔ እናንተ ማን ትሉኛላችሁ?
ይሄ ዓመተ ዓለምና ዓመተ ምህረት የሚባለው ነው። ዓመተ ዓለም ከክርስቶስ ልደት በፊት ያለው ዓመተ ምህረት ከክርስቶስ እሱንም ኢትዮጵያውያን ናቸው የከፈሉት።
በፊት ነው። ልደት በኋላ ነው። የከፈሉ ባዚል ከፈሉ። ይሄ ከክርስቶስ ልደት በፊት ይባላል። ከዛ ከክርስቶስ ልደት በኋላ ብሎ ምን ይባላል? 15 ዓመት ነው። 6 ዓመት ከክርስቶስ ልደት በፊት ገዛ። ከዛ ክርስቶስ ሲወለድ ነበር። ከዛ በኋላ ሄደና ስንት ዓመት? 9 ዓመት ነግሷል። ስለዚህ እኛ ነገር ይሄንን ማስረጃ ከፈለጋችሁ ፍትሐ ነገሥቱን ማየት ትችላላችሁ። ዘመኑ እንዴት እንደ ባዚል እንደሚሄድ የሩይ ወልደ ስላሴ የሩይ ወልደ ጊዮርጊስ መጽሐፍ ማየት ይችላል። እንደው ብታጡት የፍስሐ ያዜ መጽሐፍ ላይ ከኖህ እስከ ኢህአዴግ የሚለው ላይ እንዴት የነገስታት ታሪክ እንደሚመጣ መመልከትና ማየት ይቻላል።
ሌላው እንግዲህ ያው የተለያዩ ሀሳቦች እናነሳለን። ማስረጃ የሚፈልጉ ስለሆኑ ነው ከማስረጃ ጋር ቢጣቀስ የተሻለ ይሆናል እያልን እያነሳን ያለ ነው። የታሪክ ዘጋቢ ስትሆን አንድ ያነሳው ነገር አለ። የክርስቶስን ግለ ታሪክ ራሱ የጻፈው ሰው ኢትዮጵያዊ ነው የሚል አመክንዮ ታስቀምጣለህ። ምንድን ነው ማስረጃ?
ቅድም እንዳልካችሁ ሄሮድስ ያ ሁሉ ህፃናት ሲያስገድል ምን አደረገ? ክርስቶስ ለዮሴፍ በህልሙ ለአረጋዊ ቅዱስ ዮሴፍ ህፃኑ ሊገሉት ይፈልጋልና እናቱና ህፃኑ ይዘው ወደ የት? ወደ ግብፅ ሽሽ አለው። ከዛ በኋላ 3 ዓመት ከ6 ወር ነው የቆየው ግብፅ የቆየው። 80 66 አይሁድ የሚከተሉት የእምነት ተከታዮች፣ 80 አይሁድ የሚከተሉት፣ 72 አይሁድ የሚከተሉት የትኛውም ይሄን ታሪክ አታደርጉትም። ክርስቶስ የየቀኑን ስራ የሚጽፍ ማን ነበር? ኢትዮጵያዊ ማንሄር የሚባል ሰው ነበር። ግብፅ ከመጨረሻዋ ፈርዖኗ በኋላ የሴሜቲክ ዘሮች ከክርስቶስ ልደት 1200 ዓመት የሴም ዘሮች እየመጡ እየመጡ አጥለቀልቋት ግብፅ። ከዛ ከመጨረሻው ፈርዖን በኋላ ነው ስልጣኑን የያዙት እነሱ። ግን ደቡባዊው ግብፅ አሁን ምንላት ከካይሮ 325 ኪሎ ሜትር ርቀት አካባቢ ማ የምትባል ከተማች ቁስቋም የምትባል ከተማ አለች። የግብፅ ደቡባዊ ክፍል ናፓታን መረዌን ይዘን ስንመለከት በጥቅል ናፓታ መረዌን ይዘን ስንመለከተው በማን በኢትዮጵያ ግዛት ስር ነበር እስከ 6ኛው መቶ ክፍለ ዘመን ድረስ። አስተዳደር አለው፣ ህግ አላቸው፣ ወታደር አላቸው፣ ይሰራሉ። ምን ያለ ለማዕከላዊ መንግስቱ አክሱም ላለው እንትን አክሱም ላለው ንጉስ ይገብሩ ነበር። ይህንን ቤተ አማራ የሚባል ህዝቦች እንደሚኖሩ ከብታችሁ ስልካችሁ ላይ ጎግል ላይ ማንበብ ትችላላችሁ። ክርስቶስ ከእናቱ ጋር ከአረጋዊ ቅዱስ ዮሴፍ ጋር እዛ ሲኖር ማኔር የየሶስት ወሩን እያደረገ ይጠርዝ ነበር። ለምሳሌ ክርስቶስ ምን ያደርጋል? ከአንዱ ሱዳናዊ ጋር የእንጨት ሻቦላ ሲወጣ አልማዝ እንደሆነለት ሻቦላው ወፎችን ሰርቶ በጭቃ እፍ ሲላችሁ ይበሩ ነበር። ለእናቱ በደመና ተሸክሞ ምን ያመጣላት ነበር? ማገዶ ያመጣላት ነበር። እንደውም አንድ ጊዜ ህፃናቶች እንደ እሱ እንበራለን ብሎ ሲሄዱ ወደቁና ተጋጋጡ። ማርያም ወስደው ከልጆቹ ለይታ አቅፋ የፍቅር እሱ ኃጢአትና ጥፋት ባህሪው አይደለም፣ ስነ መለኮት ባህሪው አይደለም፣ አጥፍቶ አይደለም፣ በመቀነቷ ቸብ ቸብ ቸብ። ይህንን ፎቶ ታገኛላችሁ። ሐይቅ እስጢፋኖስ ገዳም ብዙ መቶ ዓመታት ያስቆጠረ ስዕል ተስሎ ትመለከት። የኢየሱስ ክርስቶስን እያንድ በአንዱ ልደት እየጻፈ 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 ማን ያስቀምጥ ነበር? ማኔር ያስቀምጥ ነበር። ከዛ ለዮሴፍ ህፃኑ እናቱ የሚፈልጉት ሞቷልና ወደ ሀገር ተመለስ ሲባል ሲመጣ ኢትዮጵያ መጣ። ኢትዮጵያ እዛም ደቡብ ግብፅም እያሉ ኢትዮጵያ በዘመኑ የነበሩ ኢትዮጵያውያን ክርስቶስን ጠብ እርግፍ ብለው ምን አድርጎት ነበር? አስተናግዶት ነበር። ከዛም ይላል መሰለኝ ለእናታችን ለቅድስት ድንግል ማርያም ድርሳነ ኡራኤል ዘህዳር ላይ የሚላል መሰለኝ፣ እናቴ ሆይ ይህችን ሀገር አስራት በኩራት ሰጥቼሻለሁ። ከዛ ደግሞ የሚላል መሰለኝ ዝቅ ሲል ድርሳነ ኡራኤል የሚላል መሰለሽ አክሱም ጽዮንን ሀረገ ዮሴፍ ሰሎሜ ክርስቶስና እናቱ አክሱም ጽዮን ቤተክርስቲያን ገብተን እንደተቀመጥን ንጉስ ባዜል ከሰራዊቱና ከካህናቶቹ ጋር መጣ። ክርስቶስና ማን ተገናኙ? ኢትዮጵያዊ ባዚል ተገናኙ። በራእይ ነግሮታል እንደተወለደ አየው። ክርስቶስ የዛን ጊዜ ስንት ዓመት ነው? 5 ዓመት ከ6 ወር ወድቆ ሰገደለት፣ አቀፈው፣ ሳመው። ቤተ መንግስቱ ወስዶ አልጋውን ለቆ እመቤታችን ቅድስት ድንግል ማርያምና ክርስቶስን አስተኛ። እኛ ኢትዮጵያውያን እኛ ኢትዮጵያ ነው ሁል ጊዜ የኢትዮጵያ የእግዚአብሔር ሀገር ናት የምንለው ዝም ብለን አይደለም። ሄሮድስ ክርስቶስን ለማሳደድ እስከ ግብፅ ድረስ ተሰዷል።
ጲላጦስ ስጋው አልቆ አባ ገሪ ዘጋስጫ ይላል 1 2 3 4 5 6 እስኪቆጠር ድረስ ምን አድርጎታል? አስገርፎታል። እኛ ኢትዮጵያውያን ግን እንደዚህ አይደል። ከዛ በኋላ የመጡት ዘጠኙ ቅዱሳን፣ ከዛ በኋላ ቅዱስ ማርቆስ እና ማቴዎስ ኢትዮጵያ መጥተው ነበር። እንዴት አስተናግደዋል? በእስልምና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች መጥተው ኢትዮጵያኖች ጠብር ግፍ አድርጎ በማስተናገዳቸው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ የቅዱሳን ሀገር ነች፣ የመልካም ሕዝቦች አገር ነን የምንለው በእንደዚህ አይነት ማስረጃዎች ናቸው። ይህን ሁሉ ላደረጉልን እናትና አባቶቻችን ቀድመ ምስጋና ለእነሱ ይገባላል።
የዘንድሮን የገና በዓል ስናከብር እንግዲህ በጣም ብዙ ወገኖቻችን በዓሉን በቤታቸው ያከብሩ ከነበረበት ከሞቀ ጎጇቸው ወጥተው ተፈናቅለው በተለያዩ ችግሮች ላይ ይገኛሉ። ለነሱ ሁሉ እንግዲህ እንኳን አደረሳችሁ በድጋሚ ማለት እንፈልጋለን። አንተም ከዚህ ጋር ተያይዞ መልእክት ካለህ እንግዲህ።
ይህን ዕድል ስለሰጣችሁኝ በጣም አመሰግናለሁ። ለመላ ክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። ለቤተሰቦችም፣ ለጓደኞች፣ ለሁሉ በዓሉ የሰላም የፍቅር የምንተዛዘንበት ጊዜ ነውና ተዛዝነን ይህን ጊዜ የምናልፍበት ቀን ነውና በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ዮናስ አያሌው የታሪክ ዘጋቢ ነው። ዛሬ በገና በዓል ማግስት እንግዲህ ልዩ የበዓል እንግዳ አድርገን ስለ ዘመን አቆጣጠር፣ ስለ ገና በዓል ታሪካዊ፣ ሃይማኖታዊ እውነታዎች እንግዲህ ያጫወተን ስለነበረን ጊዜ በጣም ነው የምናመሰግነው። እንኳን አደረሳችሁ እንላለን በያላችሁበት። ሌሎች ልዩ የበዓል ዝግጅቶቻችን አሁንም ይቀጥላሉ። አብራችሁን ሁኑ።
አሲና በል አሲና ገናዬ አሲና።